መድረኩን ወደሚያምርበቱ።
ዛሬ የምንመለከተው የእግዚአብሔር ቃል የሚገኘው በሉቃስ ወንጌል ምዕራፍ 12 ቁጥር 35 ላይ ነው። ነቅቶ ስለመጠበቅ። መንፈሳዊ ዓለም ላይ ጌታ ኢየሱስ ክርስቶስ እንዲሁም ደቀ መዛሙርት ከሰጡን መልእክቶች አንዱ በመንፈሳዊ ዓለም ውስጥም ደግሞ ስንኖር በመንፈሳዊ ዓለም ውስጥ ያሉት ሁሉ ከሚያስፈልጋቸው ነገሮች የመጀመሪያው መንቃት ነው። ነቅቶ መጠበቅ ነው። ነቅተን የምንጠብቀው በምድር ያለውን የኛ የሆነውን የኛ የምንለውን ነገሮች ሳይሆን የመንፈሳዊውን ዓለም የገዛውን፣ የመንፈሳዊ ዓለምን ያመጣውን፣ በመንፈሳዊ ዓለም ላይም ደግሞ መጀመሪያ የሆነውን እሱን ነው። ብዙውን ጊዜ ልባችንን የሚወስደው መንፈሳዊ ዓለም ውስጥ ብንሆን ወይም ደግሞ መንፈሳዊ ዓለም ውስጥም ከዓለም መንፈሳዊ ከሆነው ዓለም ውጪ ብንሆን ልንጠብቅ ልባችን ሊያርፍ የሚፈልገው የሚፈቅደው የኛ በምንላቸው ነገሮች ላይ ነው። ልባችንን ሁሌ የምናገኘው የራሳችንና የራሳችን በሆነ ነገር ላይ ነው። መጽሐፍ ቅዱስ እንደዚሁም ደግሞ በመንፈሳዊ ዓለም ውስጥ ከእግዚአብሔር ልጅ ከክርስቶስ ጋር ስንኖር፣ የእግዚአብሔርን ልጅ ኢየሱስ ክርስቶስን ተከትለን ስንሄድ፣ በእግዚአብሔር መንግሥት ውስጥ ለመቆየታችንም ምክንያት ከሚሆኑት ነገሮች አንዱን ጌታ ሲነግረን ተግታችሁ ጠብቁ የሚል ቃል ነው። ወይም ደግሞ ነቅቶ መጠበቅ የሚል ቃል ነው። ነቅቶ የሚለው ቃል ከሚያመለክተን እና ከሚጠቁመን ነገር አንዱ ምን ያህል ባለመንቃት የሚወሰዱ ነገሮች እንዳሉ፣ ባለመንቃት የሚዘረፉ ነገሮች እንዳሉ፣ ባለመንቃት የሚሰረቁ ነገሮች እንዳሉ፣ ባለመንቃት መጥፋት እንዳለ፣ ባለመንቃት መውደቅ እንዳለ፣ ባለመንቃት መዛል እንዳለ፣ ባለመንቃት ሌሎችም ሌሎችም ነገሮች እንዳሉ የሚያመለክት ነው። ምን ያህል የከበረ ነገር ስለሆነ ነው መጽሐፍ ቅዱስ ነቅተን እንድንጠብቅ የሚያስተምር። በዚሁ በሉቃስ ወንጌል ምዕራፍ 12 ላይ ነቅቶ ስለመጠበቅ መጽሐፍ ቅዱሳችን እንደዚህ ያስተምረናል። ወገባችሁ የታጠቀ መብራታችሁም የበራ ይሁን፣ እናንተም ጌታቸው መጥቶ ደጁን ሲያንኳኳ ወዲያው እንዲከፍቱለት ከሰርግ እስኪመለስ ድረስ የሚጠብቁ ሰዎችን ምሰሉ። ጌታቸው በመጣ ጊዜ ሲተጉ የሚያገኛቸውን እነዛን ባሪያዎች ብፁዓን ናቸው። እውነት እውነት እላችኋለሁ ታጥቆ በማዕድ ያስቀምጣቸዋል፣ ቀርቦም ያገለግላቸዋል። ከሌሊቱ በሁለተኛው ወይንም በሦስተኛው ክፍል መጥቶ እንዲሁ ቢያገኛቸው፣ ማለትም ነቅተው በመትጋት ቢያገኛቸው፣ እነዛም ባሪያዎች ብፁዓን ናቸው፣ ብፁዓን ናቸው፣ የተባረኩ ናቸው። ይህንን ግን እወቁ፣ ባለቤት በምን ሰዓት ሌባ እንደሚመጣ ቢያውቅ ኖሮ በነቃ ቤቱንም እንዲቆፈር ባልፈቀደም ነበር። እናንተም ደግሞ ተዘጋጅታችሁ ኑሩ። የሰው ልጅ የማታስቡበት ሰዓት ይመጣልና ብሎ መንቃት ለሰው የተሰጠውን በሰው ዘንድ እግዚአብሔር ያስቀመጠውን የከበረ ነገር ገላጭ ነው። የተሰጠን ነገር በመንቃት ሊጠበቅ እንደሚገባው፣ መንቃት እንደሚያስፈልግ፣ በመንቃት ተጠቃሚ የሚሆነው ነቅቶ የጠበቀው ሰው እንደሆነ ይነግራል። ነቅተን በመጠበቃችን የምናተርፋቸው ነገሮች እንዳሉን መጽሐፍ ቅዱስ ያስተምረናል። በክርስትና ሕይወት ውስጥ ሰው ሊያደርገው ከሚገባው ነገር የመጀመሪያው ከማለዳ ጀምሮ የክርስቶስ ደቀ መዝሙር በመሆን ሕይወትን በመካፈል በሚሄድበት መንገድ ሁሉ አንድና አንድ ነው፣ ነቅቶ መጠበቅ ነው። ነቅተን የምንጠብቅበት ምክንያት የተሰጠንና በእኛ ዘንድ እንዲኖር የተደረጉ ነገሮች የከበሩ ስለሆነ ነው። እጅግ ዋጋቸው ከፍተኛ ስለሆነ ነው። በምድር ላይ ጠብቀንም አስጠብቀንም የኛ የሆነውን ነገር ይዘን የማንዘልቀው አላፊና ጠፊ እንደሆነ ይሄ ቃል የኛ የሆነውን ነገር ያሳንሰዋል። መንፈሳዊ ዓለም ላይ ያሉ ለሰው የተሰጡ በክርስቶስ ኢየሱስ በመንፈሳዊ ዓለም ላይ ለሰው የተበረከቱ ነገሮች ዋጋቸው ይሄ ነው ተብሎ ተተምኖ አይነገርም። ከዚህ የተነሳ ነቅቶ መጠበቅ እዚህ ቦታ ላይ እያንዳንዱ ሰው ነቅቶ እንዲጠብቅ ነው የተደረገው የተነገረው እንጂ የተሰጠውን መንፈሳዊ ነገር የሚጠብቅለትን ሰው እንዲቀጥር አልተነገረለትም። መንፈሳዊ ዓለም ላይ የተሰጣችሁን ነገር የሚጠብቅላችሁ ሰዎች ቅጠሩ አይልም። መንፈሳዊ ዓለም ላይ ተጋብዘው ተጠርተው የገቡትን ሁሉ የእግዚአብሔር ቃል ሲያስተምር የተቀበላችሁት በእናንተ ዘንድ እንዲቆይ፣ የተቀበላችሁት የእናንተ የሆነ ሳይሆን ከጌታ የተቀበላችሁት ነገር እንዲሰነብት፣ እናንተ ዓይኖቻችሁ እንዲያዩ፣ በዙሪያችሁ የተሰጣችሁ ነገር ሁልጊዜ እንዳይጠፋ፣ የሚጠብቅላችሁን ነገር ወይም የሚጠብቅላችሁን ሰው ቅጠሩ አይደለም ያለው። ወይም ደግሞ የተሰጠንን ነገር እንዲጠበቅ ዙሪያውን በማይደፈር ቅጥር እንድንቀጥረው አልተነገረም። የተሰጠን ነገር በእግዚአብሔር ልጅ በክርስቶስ ኢየሱስ ወደኛ የመጣው ነገር እጅግ የከበረ ከመሆኑ የተነሳ መጽሐፍ ቅዱስ ሲነግረን ነቅታችሁ ጠብቁ ብሎ ያስተምረናል። የኛ ልናደርጋቸው ከሚገባ መጽሐፍ ቅዱስ ከሚነግረን ነገር የመጀመሪያው ነቅቶ መጠበቅ ነው። ነቅተን የምንጠብቅበት ምክንያቱ ምንድን ነው? ገንዘብ አውጥተን እኛ ዋጋ ከፍለን የኛ ያደረግነው ነገር ስላልሆነ ነው። ነቅተን የምንጠብቅበት ምክንያት ሕይወታችን ስለሆነ ነው። ነቅተን የምንጠብቅበት ምክንያት ተስፋችን ስለሆነ ነው። ነቅተን የምንጠብቅበት ምክንያት አሁን አይተነው ነገ የሚጠፋ ስላልሆነ ነው። ስለዚህ ጌታ ኢየሱስ ክርስቶስ በዚህ በሉቃስ ወንጌል ምዕራፍ 12 ላይ ከሚነግረን ነገር አንዱ የተሰጠንን ወይም ደግሞ በእግዚአብሔር ልጅ በክርስቶስ ኢየሱስ ተልኮ ወደ ምድር በመምጣት ደግሞም ወደ እግዚአብሔር ሊያደርሰን በሱ ለእኛ የተሰጠውን ነገር ምን ያህል ተግተን ልንጠብቀው እንደሚገባ ነው የሚነግረን። ወገባችሁ የታጠቀ ይሁን። ለመሮጥ፣ ለመራመድ እና ለመሄድ ምን ያህል ዝግጅት፣ ምን አይነትም ዝግጅት እንደሚያስፈልገን ሲነግረን ይህንን ነው የሚያስቀምጥልን። እስራኤላውያን ከግብፅ ምድር ሲወጡ ወገባቸው የታጠቀ፣ ለመሄድ ብዙ ነገሮችን ያልያዙ፣ ነገር ግን እንዲይዙ የተገባውን ነገር ብቻ መጽሐፍ ቅዱስ እሱን ይዘው እንዲወጡ፣ ቸኩለው እንዲወጡ፣ ወደ ተፈለገበት ስፍራ ከያዙት የሬ ብለው ከሚሉት ልባቸው ከተያዘበት፣ ልባቸው ከወደቀበት፣ በዘመናት መካከል ካተረፉት የነሱ ከሆነ ነገር እሱን ሁሉ ይዘው እንዲወጡ አልተደረገም። ምናልባትም ጋግረው የሚበሉትን ነገር ብቻ፣ ለጉዞ እንቅፋት የማይሆናቸውን ነገሮች ብቻ መጽሐፍ ቅዱስ እንዲይዙ እንዳደረገ፣ በዚህ ቦታም ለመሄድ ሰው የተዘጋጀ እንደሚሆን፣ ወገቡን ታጥቆ የሚቀጥለውን እርምጃ ሊራመድ ዝግጅትን እንደሚያደርግ ሁሉ አሁንም መጽሐፍ ቅዱስ መንፈሳዊ ዓለም ላይ ወገባችሁ የታጠቀ ይሁን፣ ለመሄድ የተዘጋጃችሁ ሁኑ፣ ለመሮጥ የተዘጋጃችሁ ሁኑ ብሎ ይነግራል። ለታላቁም ለታናሹም በእግዚአብሔር ልጅ በክርስቶስ ኢየሱስ ለሰው የተሰጠውን ነገር የሚጠብቅላችሁ ሰው ፈልጉና ቅጠሩ፣ አስቀምጡ አላለም። ነገር ግን ነቅታችሁ ጠብቁ። የባለጋራ ዓይኖች መንፈሳዊ ዓለም ላይ በክርስቶስ ኢየሱስ ለእኛ የተሰጠው ነገር ላይ ስለሆነ ምን ያህል ባለጋራው ወይም ጠላቶቻችን ሰይጣን ዲያብሎስ ይህንን ከእግዚአብሔር የተቀበልነው ነገር ፈላጊ እንደሆነ የሚጠቁም ነው። ባለጋራው ስለማይተኛ ነው መጽሐፍ ቅዱስ እናንተ ነቅታችሁ ጠብቁ ብሎ የሚያስተምረን። እውነት ነው። መጽሐፍ ቅዱስ እስራኤልን የሚጠብቅ አይተኛም አያንቀላፋም የሚለው፣ አዎ፣ እግዚአብሔር የጠራቸው ሁሉ ጠባቂ ነው። ግን እግዚአብሔር ጠባቂ ነው ብለን እኛ እንድንተኛ የሚፈቅድልን የመጽሐፍ ቅዱስ ክፍል ፈጽሞ የለም። እግዚአብሔር ጠባቂ ነው ብለን እኛ ከጥበቃ ወይም ደግሞ ከመንቃት ከመዘጋጀት እንድንዘገይ የሚያደርግ የሚናገር የእግዚአብሔር ቃል ክፍል የለም። የእግዚአብሔር ጠባቂነት እንዳለ ያለነው መንፈሳዊ አካል ለብሰን ሳይሆን በመንፈሳዊ ዓለም ውስጥ ነው። በስጋ ሆነን ግን በመንፈሳዊ ዓለም ውስጥ የምንኖር መንፈስ፣ ነፍስና ስጋን የተሸከምን ሰዎች ስለሆን በምድር ላይና በምድር ዙሪያ ያሉ ነገሮች ተጠቅልለው በክርስቶስ ኢየሱስ ፍጻሜን ስላላገኙ ስርዓቶችን እንድንጠብቅ መጽሐፍ ቅዱስ አይነግረንም። መንፈሳዊ ስርዓቶችን ተግታችሁ አድርጓቸው፣ ጠብቋቸው አይልም። ነገር ግን ምንድን ነው የሚለው? ወገባችሁ የታጠቀ ለመሮጥ ለመሄድ የተዘጋጃችሁ እንድትሆኑ መብራታችሁም ሁሉ የበራ ይሁን። እኛ የለኮስነው በመንፈሳዊ ዓለም ውስጥ የምናበራው በመንፈሳዊ ዓለሙን ሁሉ ደግሞ ብርሃን የሚያደርግልን የእኛ አስተዋጽኦ ያለበት የእኛ እጅ ያለበት ለመንፈሳዊ ዓለም መብራት ለመንፈሳዊ ዓለም መኖር የጨመርነው የምንጨምረው ነገር የለም። ነገር ግን መብራታችሁ ነው የሚለው። መብራታችሁ በመንፈሳዊ ዓለም መብራት ሆኖ የተገለጠልን ብርሃን ሆኖ የተገለጠልን እሱ ክርስቶስ ኢየሱስ ነው። ይህ ከእግዚአብሔር የምንቀበለው ጸጋ፣ ይህ ከእግዚአብሔር ወደኛ የመጣው የእግዚአብሔር ቃል የሕይወታችን ብርሃን ነው። ሕግህ ለእግሬ መብራት ለመንገዴም ብርሃን ነው ይላል መጽሐፍ ቅዱስ። ክብር ለኢየሱስ ይሁን። ነቅተን እንድንጠብቅ መንፈሳዊ ዓለም ላይ ከተሰጡን የመጀመሪያና የመጀመሪያ ነገር እሱ ብቻ ነው። ነቅቶ ባለመጠበቅ የሚጠፋ፣ ነቅቶ ባለመጠበቅ የሚሄድ፣ ነቅቶ ባለመጠበቅ የሚሰረቅ፣ ነቅቶ ባለመጠበቅ የኛ የሆነ የኛ የማይሆንበት እድል ስላለ ነው መጽሐፍ ቅዱስ ይህንን የሚነግር። መንፈሳዊ ዓለም ላይ አሜንና ሃሌሉያ ብቻ ሳይሆን ነቅታችሁ ጠብቁ። ለምን? በሌላ ስፍራ ባለጋራችሁ ዲያብሎስ የሚውጠውን ፈልጎ፣ በውጪ ስላሉት የተነገረ አይደለም። በውጭማ ገዢ ነው፣ በውጭማ ኃይለኛ ነው፣ በውጭማ እሱ የበላይ ነው። ነገር ግን ባለጋራችሁ ተብሎ ነው የተነገረውና ባለጋራችን በመንፈሳዊ ዓለም ላይ ጠላታችን የሆነ ዲያብሎስ በሰማይ ስፍራ ያልተገኘለት ወደ ምድር የተወረወረ የተጣለ፣ ነገር ግን በመንፈሳዊ ዓለም ላይ መሰናክልን የሚያደርግ የሚያዘጋጀውን የሚውጠውን ፈልጎ ይላል። እንደ ብሉይ ኪዳን እንደ መጀመሪያው እንደ እባቢቱ የሚናደፍ አይደለም፣ ነገር ግን የሚውጥ ነው። ክብደቱ እንዴት ኃይለኛ ነው! አሰራሩ እንዴት ስውር ነው! እዛ ጋር ሰኮና ነከሰ ይለናል። እዚህ ጋር ግን ባለጋራችሁ ይውጣል ነው የሚለው። ርኅራሄ የለው። ከዚህ የተነሳ መጽሐፍ ቅዱሳችን ነቅታችሁ ጠብቁ። ላደርገው ከሚገባኝ ከተሰጠኝ የመጀመሪያው ነገር በመንፈሳዊ ዓለም ላይ ልናደርገው በመጀመሪያ ከተሰጠን ነገር መንፈሳዊ ዓለም ላይ ነቅቶ ያለውን መጠበቅ ነው። በክርስቶስ ኢየሱስ ወደኛ የመጣውን፣ ወደ ቤተ ክርስቲያን የመጣውን፣ ወደ ቅዱሳን የመጣውን ነቅተን እንድንጠብቅ፣ ተዘጋጅተን እንድንጠብቅ። ዳዊት እንደሚናገር ለዓይኖቼ እንቅልፍ ከለከልኳቸው። በጣም የሚያስገርመው እግዚአብሔር ለአብርሃም ቃል ኪዳን እንዲገባለት ሲል እርግቦችን እንዲያዘጋጅለት፣ ወፎችን እንዲያዘጋጅለት ሲነግረው በቀን ያለ ጠላት፣ በቀን ያለ ባለጋራ ሲመጣ በሕልም ያያልና ያባረራቸው ነበር። እግዚአብሔር ብሏል። የሚጠበቀው ለእግዚአብሔር ነው። የጠበቅኩት ለእግዚአብሔር ነው። የሚያያቸውን ስጋው ላይ ሊያርፉ የነበሩትን አሞራዎች ሁሉ ያባርር ነበር ይላል። በማለዳ ሲመጡ ያባርራል። በቀትር ሲመጡ ያባርራል። ሌሊት ላይ በማለዳ የተባረረ አጋንንት፣ በቀትር ላይ የተባረረ አጋንንት፣ ያባረራችሁት አጋንንት በቀንና በማለዳ አባረውኛል እና በሌሊት አልመጣም ብሎ አይልም። ሰለቸኝ ብሎ ወደ እናንተ ከመምጣትን አያቋርጥም። ሌሊት ወደ አብርሃም መጡ ይላል። ለዓይን ያዝ ባደረገ ጊዜ፣ ጨለማው የከበደ ሰዓት፣ ጨለማው የጨለመ ጊዜ፣ ኃይለኛ በሆነ ጊዜ በጨለማም አሞራዎች መጡበት ይላል። በምኑ ላይ? ለእግዚአብሔር በጠበቀው ስጋ ላይ። መጽሐፍ ቅዱስ ነቅታችሁ ጠብቁ። ስለዚህ አብርሃም የመጡትን ጨለማን ተገን አድርገው የመጡትን አሞራዎች፣ ስጋ ፈላጊዎች፣ ለእግዚአብሔር የተጠበቀውን ከእግዚአብሔር ጋር ቃል ኪዳን ሊጋባበት የነበረውን ነገር ሁሉ ሊወስድበት እንደመጣ እግዚአብሔር እያየ ዝም እንዳለ እንዳልተከላከለው እግዚአብሔር አዘጋጅ ነው ያለው። አሞራ እንደሚመጣ ያውቃል። በማለዳ የሚመጣ አሞራ እንደሚመጣ ያውቃል። ቀትር ላይ የሚመጣ አሞራ እንደሚመጣ ያውቃል። ስጋ አዘጋጅልኝ ብሎት ነው የሄደው። ስጋ ባለበት አሞሮች ይኖራሉና፣ ስጋ ባለበት አሞሮች ይሰበሰባሉና ስጋውን ሲያዘጋጅ አሞራ እንደሚመጣበት እግዚአብሔር እያወቀ ለአብርሃም እንዲህ አለው፣ ስጋ አዘጋጅልኝ። ክብር ለኢየሱስ ይሁን። አዘጋጅልኝ፣ አሞራ ሲመጣ እኔ አባርርልሃለሁ አላለው። አሞሮች ማለዳ ሲመጡ እኔ አባርርልሃለሁ አላለው። አሞሮች ቀትር ላይ ሲመጡ እኔ አባርርልሃለሁ አላለው። ማታ ላይ ሲመጡ አንተ ሲደክምህ እኔ አለሁልህ አላለው። ስጋ አዘጋጅልኝ ብሎ እንዲያዘጋጅ ብቻ ነው የነገረው። የሚመጣበትን አልነገረው። መቼ እንደሚመጣ አልነገረው። ቀትር ላይ እንደሚመጣ አልነገረውም። ማታ ላይ እንደሚመጣ አልነገረውም። ማለዳ ላይ እንደሚመጣ አልነገረውም። በሚቀጥለው ቀን እንደሚመጣ አልነገረውም። መቼ እንደሚመጣ አልነገረው። ወገባችሁ የታጠቀ መብራታችሁም የበራ ይሁን። ከስርዓት መውጣትን እግዚአብሔር ያድርግልን። የተሰጠንን በማወቅ፣ የተሰጠን ደግሞ ክቡር እንደሆነ በማወቅ እንድንጠብቀው እግዚአብሔር ይፈልጋል። የተሰጣችሁን ጠብቁት። መብራታችሁ የበራ ይሁን፣ ወገባችሁ የታጠቀ ይሁን። ለምን? የተሰጣችሁ ዋጋው ደም ነው። የክርስቶስ ኢየሱስ ደም ነው። መጽሐፍ የሚለው ይህንን። ስለዚህ አብርሃም በሌሊት የመጡትን ሁሉ አባረራቸው ይላል። አባረው ሲጨርስ አብርሃም በፈለገው ጊዜ ሳይሆን እግዚአብሔር በወሰነው ወቅትና ጊዜ ወደ መስዋዕቱና ወደ አብርሃም መጣ። ለዚህ ነው በሉቃስ ወንጌል ምዕራፍ 12 ቁጥር 35 ላይ ወገባችሁ የታጠቀ መብራታችሁም የበራ ይሁን፣ ያላችሁን በጽናት፣ በትጋት፣ በንቃት እንድትጠብቁት።
ዘመቻ እናንቃ ዘመቻ ቤቱን ወደ ባለቤቱ መድረኩን ወደሚያምርበቱ ዘመቻ።